አውሮፓ ዋንጫ ተጠናቀቀ። አሸናፊዋ ሀገር ታወቀች። ስፔን ለአራተኛ ጊዜ የአውሮፓ ሻምፒዮን መሆኗን አውቃለች። እንግሊዛውያን ብዙ ተስፋ ጥለው የነበረው ከውድድሩ እንግዲህ ከዚህ ከጨዋታው መጀመር አስቀድሞ እንደው ዘንድሮስ የኛ ነው አይነት ስሜት ውስጥ ሆነው የነበሩበት ጨዋታ ነበር። ግን ዘንድሮስ የኛ ነው የሚለው ስሜት ሜዳ ላይ ሳይኖር ቀርቶ ስፔን በበላይነት አጠቃላይ ልክ በውድድሩ ሙሉ እንደነበራት ትናንትናም በጨዋታው እንደው በአብዛኛው የጨዋታ ክፍለ ጊዜ ላይ ብልጫ አሳይታ እንደዚሁ ጨዋታውን አሸንፋለች 2-1። እርሱ እንመለከታለን። ሌሎችም የምናነሳቸው በርካታ ጉዳዮች ይኖራሉ። የዝውውር ጉዳዮችንም እናነሳለን። ማንቸስተር ዩናይትድ ከሌሎቹ ትልልቅ የእንግሊዝ ክለቦች በዚህኛው የዝውውር መስኮት እንደው ፈጠን ብሎ እና ደግሞ ንቅት ብሎ በዝውውር ላይ እየተሳተፈ ነው የሚገኘው። ትናንትና የመጀመሪያ ዝውውሩን ይፋ አድርጓል። ጆሹዋ ዚርክዜ በይፋ የማንቸስተር ዩናይትድ ተጫዋች ሆኗል ትላንትና። ሌሎችም እንደዚሁ የዝውውር ጉዳዮች አሉ። ሊቨርፑል የዚህ የእንግሊዝ ብሔራዊ ቡድን አካል ሆኖ በጀርመኑ የአውሮፓ ዋንጫ ላይ ስንመለከተው የነበረውን ተከላካይ ማርክ ጌሂን ለማስፈረም እንደዚሁ ጨረታ ውስጥ የተቀላቀለ ሌላኛው ቡድን ሆኗል። እነዚህም መረጃዎች ይኖሩናል። ሌሎችም የምናነሳቸው አጫጭር ጉዳዮች ይኖራል። አድማጮቻችን እንደዚሁ ሀሳብ አስተያየቶቻቸውን፣ ጥያቄዎቻቸውን እየላኩልን ነው የሚገኙት። ስለ ተሳትፏቸው እናመሰግናለን። የአውሮፓ ዋንጫው ምን መሳይ ነበር፣ በተለይ ደግሞ የትላንትናው ጨዋታ ምን መሳይ ነበር የሚለው ነገር በስፋት እንቃኛለን። ሉዊስ ዴላ ፉዌንቴስ፣ ላሚን ያማል እንደዚሁም ሌሎቹ የስፔን ብሔራዊ ቡድን አባላት ታሪክ ሰርተዋል እና በጣም ይሄ የሚገባው ቡድን አሸንፏል ተብሎ ሊጠቀስለት የሚችል አይነት ማለት ነው። እንግሊዛውያን እግር ኳስ ወደ ቤቱ እየመጣ ነው የሚለው መዝሙር መቼ እንደሚዘምሩት ናፍቋቸዋል። ድጋሚ ተሸንፈው እነዚህንም ያው ይህንም ጨዋታ በስፋት እንመለከታለን። የአውሮፓ ዋንጫ የፍጻሜ ጨዋታ ትናንትና ምሽት እንደዚሁ ተደርጎ ነበር በበርሊን ኦሎምፒክ ስቴዲየም እና ስፔንና እንግሊዝን ያገናኘ ጨዋታ ነበር። እንግሊዝ በተከታታይ ሁለት የአውሮፓ ዋንጫ ጨዋታዎች የዚህ የአውሮፓ ዋንጫ ውድድሮች ለፍጻሜ ቀርባ በሁለቱም የተሸነፈች ሀገር ሆናለች። ስፔን ደግሞ ከዚህ በውድድሩ ካደረገችው የመጀመሪያ ጨዋታ ከክሮኤሽያ ጋር ካደረገችው የመጀመሪያ ጨዋታ አንስቶ አሳማኝ የሆነ ብቃትን እያሳየች ከጨዋታ ጨዋታ የአሰልጣኝ ሉዊስ ዴላ ፉዌንቴስ ቡድን ከጨዋታ ጨዋታ ብልጫ ወስዶ ተጋጣሚዎቹ ላይ ብልጫ ወስዶ በዚህ መልካም በሚባል ወይም ደግሞ ለተመልካች አይን ይሄ የሚስማማ አይነትን ጨዋታ እየተጫወተ ውጤታማ የሆነ እስከ ፍጻሜው ደግሞ የደረሰ ቡድን መሆኑን ተከትሎና የእንግሊዝ ብሔራዊ ቡድን ደግሞ ምንም እንኳን ጥራት ያለው ስብስብ ቢሆንም ያው አንዳንዶች በእርግጥ ይሄ ሚዛናዊ አይደለም ወይም ደግሞ በሁሉም የዚህ የጨዋታ ክፍሎች ወይም የመጫወቻ ክፍሎች ላይ እንደው ይሄ እኩል የሆነ ወይም ደግሞ ተመጣጣኝ የሆነ ጥራት የለውም በሚል ቢያነሱትም እንደ ግል ደግሞ ስትመለከቻቸው በጣም ጥሩ ጥሩ የሚባሉት በትልልቅ ክለቦች ውስጥ የሚጫወቱ ብቻ ሳይሆን በነዛ ክለቦች ውስጥ እንደው ያለነሱ አይሆንም የሚባሉላቸው አይነት ተጫዋቾችን የያዘ መሆኑን ተከትሎ ብዙ ይጠበቅበት ነበር። ግን በአሰልጣኙ የዚህ የታክቲክ ውሳኔዎች እንደዚሁም ደግሞ ተጫዋቾቹ ይሄ በዚህ በውህደቱ በኩል የሚቀራቸው መሆኑን ተከትሎ አሳማኝ የሆነ ብቃትን ሳያሳይ ምናልባት የግማሽ ፍጻሜ ጨዋታ ላይ ኔዘርላንድስን ባሸነፈበት ጨዋታ ላይ ብቻ ነው እንግሊዝ ብሔራዊ ቡድን እንደው ጥሩ ነገር አሳየ፣ እንደው የተሻለ ነገር እናሳየ ከተባለ እንኳን እና አሳማኝ ያልሆነ ቡድን አሳማኝ ሆኖ ከመጣ ቡድን ጋር ያደረጉት አይነት ጨዋታ ነበር። ኒኮ ዊሊያምስ እና ሚኬል ኦያርዛባል ለስፔን፣ ኮል ፓልመር ደግሞ ለእንግሊዝ ጎሎችን አግብተው ሁሉም ጎሎች በሁለተኛው አጋማሽ የተቆጠሩ ናቸው። ስፔን 2-1 አሸንፋ ለአራተኛ ጊዜ የአህጉረ አውሮፓ ሻምፒዮን ሆናለች። የሉዊስ ዴላ ፉዌንቴስ ቡድን እስካሁን ድረስ በዚህ በውድድሩ ያደረጋቸውን ሳይሸነፍ ብቻ አይደለም አሸንፎም ጭምር ነው። እንግዲህ 100% የማሸነፍ ጉዞውን አስጠብቆ ነው ትላንትናም እንደዚሁ ሻምፒዮንነቱን ያረጋግጠው። አጠቃላይ ጨዋታውን ስንመለከት ከጨዋታው በፊት አሰልጣኝ ጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን አሰልጣኝ ይህንን ጨዋታ በጥንቃቄ ነው መጫወት ያለብን የሚል አስተያየትን ሰጥቶ ነበር። ያንን ነበር ደግሞ በእንግሊዝ ይሄ ችምችም ብሎ ወይም ደግሞ ይሄ ስብስብ ብሎ ሳጥንን ያለማስነካት እና ደግሞ የዚህ ሶስተኛው የሜዳ ክፍል ላይ የስፔን ተጫዋቾች በተለይ የዚህ የማጥቃት ስፍራ ተጫዋቾች የአጥቂ አማካይ ስፍራ ተጫዋቾች በቂ ጥራት ያላቸውን እድሎች እንዳይፈጥሩ በማድረጉ በኩል ተሳክቶላቸው ነበር። እንደው አልፎ አልፎ ነበር የእንግሊዝ ብሔራዊ ቡድን በመልሶ ጥቃት ስለመሄድ ይሞክር የነበረው። እነዛም የመልሶ ማጥቃት ሙከራዎች ያን ያክል እንደው ጥራት ያላቸው ሙከራዎች ናቸው ብሎ ለመናገር ያስቸግር ነበር እና አጠቃላይ ይሄ የመጀመሪያው አጋማሽ በአመዛኙ ስንመለከተው በስፔን ይሄ ለማጥቃት እና ደግሞ ወደ ሳጥን ውስጥ መግቢያ ቀዳዳዎችን ለመፈለግ በሚደረግ ሙከራ የእንግሊዝ ብሔራዊ ቡድን ደግሞ እነዛን ቀዳዳዎች ለመድፈን በሚደረግ ትግል ውስጥ የተጠናቀቀ አይነት ጨዋታ ነው። ለዚህ ደግሞ ጥሩ ማሳያ ሊሆን የሚችለው በመጀመሪያው አጋማሽ ሁለቱ ቡድኖች የነበራቸው ቁጥራዊ መረጃ ነው። ስፔን 69% ኳሱን ይዛ ነበር። አምስት ሙከራዎችን አድርጋ አንዱ ብቻ ነበር ኢላማውን የጠበቀው። Expected goals የሚሉት ከቅርብ ጊዜ ወዲህ እየተለመደ የመጣ የቡድኖችን የዚህ የማጥቃት ጥራት ለመለካት የሚያግዝ አንድ መስፈርትም መጥቷልና በዚህ መስፈርት የምንሄድ ከሆነ የስፔን 0.28 የእንግሊዝ ደግሞ 0.17 ነበር። እንግሊዝ ሶስት ሙከራዎችን አድርጋ አንዱ ብቻ ነው ኢላማውን የጠበቀ። ያው በዚህ በጎሉ frame ውስጥ ከሆነ ኢላማውን የጠበቀ ተብሎ ስለሚታሰብ እንጂ አንዳንድ ኳሶች አሉ እንደው በግብ ጠባቂው በአንድ እጁ እንኳን እንደው ዝም ብሎ ብድግ ሊያደርጋቸው የሚችላቸው አይነት፣ እነዛም ታሳቢ ተደርገው ነው እንደ ኢላማውን የጠበቀ ተብሎ ሊጠቀስ የሚችለው። ሁለተኛው አጋማሽ ላይ እስካሁን ድረስ በስፔን ብሔራዊ ቡድን የእስካሁን ጉዞ ትልቅ አስተዋጽኦ የነበረው እና ትላንትናም እንደ ተቀይሮ እስኪወጣ ድረስ በሁሉም ቦታ ላይ ይገኝ የነበረው ሮድሪ ጉዳት ማስተናገድ ይሄ ጉዳት ገጥሞት ተቀይሮ ወጣ በማርቲን ዙቢሜንዲ። ግን የስፔን ብሔራዊ ቡድን እጅግ በጣም ፈጣን አጀማመር ነበር ያደረገው። በመጀመሪያው አጋማሽ ጎሎት የነበረውን intensity ፍጥነት ነበር ይዞት የመጣውና ጎል ለማግኘት 70 ሰከንድ አካባቢ ብቻ ነበር ያስፈልገው። 47ኛው ደቂቃ ላይ ከቀኝ መስመር በኩል ዳኒ ካርቫሃል የሰጠውን ኳስ ይዞት የገባው ላሚን ያማል ያቀበለውን ኳስ ኒኮ ዊሊያምስ ወደ ጎልነት ቀይሮት ስፔን 1-0 መምራት ጀመረች። እንግዲህ ኳሱን ያቀበለው፣ የመጨረሻውን ኳስ ያቀበለው ላሚን ያማል ነው። እንደገና ደግሞ ኒኮ ዊሊያምስ ነው ጎሉን ያስቆጠረው። ሁለቱ ተጫዋቾች ደግሞ በስፔን በዚህ በአውሮፓ ዋንጫ ቆይታ ውስጥ አብዝተው ሲደነቁ የነበረውና ከእድሜያቸው በላይ የበሰሉ ተብለው ብዙዎች እንደው አድናቆት ሲቸሯቸው የነበሩ ናቸው። አርብ ዕለት የኒኮ ዊሊያምስ ልደት ነበር። ቅዳሜ የላሚን ያማል ልደት ነበር። እንግዲህ ተከታታይ ቀን ልደታቸውን ያከበሩት ሁለት ጓደኛማቾች እና ደግሞ ገና በእድሜያቸው ለጋ የሆኑት ወጣቶች ብሔራዊ ቡድናቸው ስፔን መሪ የሆነበትን ጎል እንደዚሁ ሲያገኝ ሁለቱም እንግዲህ ቀጥተኛ ተሳታፊ ነበሩ። ለየት ያለ ግጥምጥሞሽ ነው ብሎ ማንሳትም ይቻላል። ከዛ በኋላ ተደጋጋሚ ጫናና ሙከራዎች በስፔን በኩል ነበሩ፣ ግን ወደ ጎልነት አልተቀየሩም። በሁለቱም በኩል የተደረጉ ቅያሬዎች ከዛ በኋላ በቀሪዎቹ ጎሎች ላይ ቀጥተኛ ተሳትፎ ነበራቸው። 73ኛ ደቂቃ ላይ ቡካዮ ሳካ በመልሶ ማጥቃት ሽግግር ይዞ የገባውን ኳስ ለጁድ ቤሊንጋም አቀብሎት ጁድ ቤሊንግሃም ያመቻቸለትን ኳስ ኮል ፓልመር ሌላ ቆንጆ ጎል አስቆጥሮ እንግሊዝን አቻ አድርጓት ነበር። ከዛ ለጥቂት ደቂቃዎች የእንግሊዝ ብሔራዊ ቡድን የጨዋታውን የኃይል ሚዛን የወሰደ መስሎ ነበር፣ ግን ስፔን መልሳ ያው በኳሱንም ጨዋታውንም መቆጣጠር ችላ ነበር በተጫዋቾቹ አማካኝነት። 86ኛ ደቂቃ ላይ የእንግሊዝ ብሔራዊ ቡድን ደካማ የመከላከል ቅርጽ፣ ከዛ ባሻገር የስፔን ደግሞ ፈጣን የሽግግር ማጥቃት ጎል አስገኝቶላታል። ማርክ ኩኩሬያ ከግራ መስመር ወደ ሳጥን የላከውን ኳስ የሪያል ሶሴዳዱ አጥቂ ተቀይሮ የገባው ሚካኤል ኦያርዛባል ወደ ጎልነት ቀይሮት ላሮሃ 2-1 እንዲመሩ ጨዋታውንም ደግሞ እንዲያሸንፉ አግዟል። የእንግሊዝ ብሔራዊ ቡድን ከዛ በኋላ በቂ ማገገሚያ ጊዜ አልነበረውም። በእርግጥ በጨዋታው የዚህ የመጨረሻዎቹ moment ኦች ላይ ለጎል የቀረቡባቸውን ሙከራዎች ለማድረግ ሞክረው ነበር፣ ግን ስፔኖች ደግሞ እነዛን ደቂቃዎች በአግባቡ ማስተዳደር ችለው ነበር። በዛም የተነሳ እንደው ስኬታማ ሆነዋል ብሎ መናገርም እንደዚሁ ይቻላል። ትላንትና ጨዋታው በእንደዚህ አይነት መልኩ መጠናቀቁን ተከትሎ ስፔን በ100% ወይም ይሄ በ100% የድል ጉዞ ሻምፒዮን ሆናለች። ከ1964 ላይ ለመጀመሪያ ጊዜ ሻምፒዮን ሆና ነበር ራሷ ያዘጋጀችውን ውድድር። ከዛ እንግዲህ ከ60 ዓመታት በኋላ ነው አሁን አራተኛ የአውሮፓ ዋንጫ ድሏ ላይ ደርሳለች። የአውሮፓ ዋንጫን ብዙ ጊዜ በማንሳት ከጀርመን ጋር እኩል ነበረች እስከ ትላንትና ምሽት ድረስ። ግን ያው ትላንትና ማሸነፏን ተከትሎ ብዙ ጊዜ የአውሮፓ ዋንጫን ያሸነፉ አገር ስፔን ሆኗል። ብሔራዊ ቡድኑም የስፔን ብሔራዊ ቡድን ሆኗል። በፈረንሳይ ተይዞ የነበረውን የፈረንሳይ 1984 የአውሮፓ ዋንጫ ላይ ይዘው የነበረውን በአንድ ውድድር ወይም በአንድ tournament ብዙ ጎል የማስቆጠር ክብረ ወሰንም እንደዚሁ አሻሽሎ ነው የስፔን ብሔራዊ ቡድን አጠቃላይ 15 ጎሎችን አስቆጥሮ ነው በውድድሩ ላይ አዝናኝ ማጥቃት እርጫ የሆነ ማጥቃት ያለው ቡድን መሆኑን አሳይቶ እንደዚሁ ሻምፒዮን የሆነው። አጠቃላይ በትላንትናው ጨዋታ ላይ 65% የኳስ ቁጥጥር፣ 16 ሙከራዎችን አድርጓል። በእንግሊዝ ብሔራዊ ቡድን በኩል 9 ሙከራዎች ናቸው የተደረጉት። የእንግሊዝ ብሔራዊ ቡድን አጠቃላይ ይሄ expected goals ወይም እንደነበራቸው ሙከራ ጥራት ያላቸው ወይም ደግሞ ለጎልነት የቀረቡባቸው አጋጣሚዎች 0.56 ነው አጠቃላይ በሙሉ የ90 ደቂቃው የነበረውና ምን ያክል ደካማ እንቅስቃሴ እንደነበራቸው ማሳያ ነው። ትላንት ተከትሎ ዴላ ፉዌንቴስ በእድሜ ትልቅ ሆነው የአውሮፓ ዋንጫን ያነሱ ሶስተኛው አሰልጣኝ።
ሆነዋል። ከዛ ባሻገር የውድድሩ ከዋክብትም እንደዚሁ ትላንትና ታውቋል። የውድድሩ ኮከብ ተጫዋች ተብሎ የተመረጠው ሮድሪ ነው። ይህ ተጫዋች እንግዲህ በተሰለፈባቸው ቡድኖች ሁሉ ያለሱ እነዛ ቡድኖች አይሆንላቸውም የሚባል አይነት ጎበዝ ተጫዋች እንደሆነ እናውቃለንና ትላንትናም የውድድሩ ኮከብነት የሚገባው አይነት ነው። በእርግጥ ፋቢያን ሩይዝ ይገባዋል የሚሉ ይሄ የእግር ኳስ ቤተሰቦችም እንደነበሩ ስንሰማ ነበር። በትክክልም ደግሞ ይገባውም ነበር። ግን ያው ሮድሪም ለቡድኑ ትልቅ አስተዋጽኦ የነበረው ተጫዋች መሆኑ ሳይረሳ ማለት ነው። ላሚን ያማል ኮከብ ታዳጊ ተጫዋች ተብሎ ተመርጧል። ከፍተኛ ጎል አግቢነቱን ደግሞ ስድስት ተጫዋቾች ናቸው በሶስት በሶስት ጎል ያው ሁሉም እያንዳንዳቸው ሶስት ያጠናቀቁት ዳኒ ኦልሞ፣ ሃሪ ኬን፣ ጀማል ሙሲያላ፣ ኮዲ ጋክፖ፣ ጊዮርጊስ ሚኳታድዜ እና አይቫን ሽራንስ እንደዚሁ ሶስት ሶስት ጎሎችን አስቆጥረው የአውሮፓ ዋንጫ የ2004 ውድድር ኮከብ ጎል አግቢዎች እንደዚሁ ሆነዋል። ትላንትና ከጨዋታው መጠናቀቅ በኋላ የእንግሊዝ ብሔራዊ ቡድን ብዙ እንግዲህ ትኩረት ሲደረግበት ነበር። በእርግጥ ከጨዋታው መጀመር የእንግሊዝ ይሄ የእግር ኳስ መገናኛ ብዙኃን የቀድሞ ተጫዋቾች እና የአሁኖቹ ተንታኞች እንግሊዝ ጋር እንቁም፣ ከዚህ ከብሔራዊ ቡድናችን ጋር እንቁም፣ ይሄ የእኛ ጊዜ ነው በሚል ብሔራዊ ቡድናቸውን ለማበረታታት የዚህ የደጋፊውን መንፈስ ለማንቃት ሲሞክሩ ነበር። የእንግሊዝ ልዑልም እንደዚሁ አይዟችሁ ከጎናችሁ ነን የሚል አይነት መልእክትን ሲያስተላልፉ ነበር። ግን የአሰልጣኝ ጋሪ ሳውዝጌት ይሄ ከያዘው ስብስብ አንጻር የመረጠው የጨዋታ መንገድ ራሱን ለዚህ ለስፔን የጨዋታ ቁጥጥር የበላይነት መጋበዙ በተወሰነ መልኩ ዋጋ እንዳስከፈለው እንደዚሁ መናገር ይቻላል። ከጨዋታ መጠናቀቅ በኋላ ያው ይሄኛው የአውሮፓ ዋንጫ የመጨረሻ ነው የሚል አስተያየትን ከውድድሩ መጀመር አስቀድሞ እንደዚሁ ሰጥቶ ነበር። በግልጽ እንደዚህ እንኳን ባይል እንደዛ የሚመስል አይነት አስተያየት እና ትላንትና እንደዚሁ ተጠይቆ ነበር። ያው በውድድሩ ላይ ትንሽ ነበር የቀረን ወይም ይሄ እስከ ፍጻሜው ደርሰን የፍጻሜው ጨዋታ ላይ ይሄ ጥቂት ነገሮች ጎለው ነው የተሸነፍነው የሚል ነገርን አንስቷል። የሚያስማማም ባይሆን ምክንያቱም በሁሉ ነገር በስፔን ብሔራዊ ቡድን የተበለጠ ቡድን ነበር የነበረው። ቅያሬዎቹም የዘገዩና እንደው ያን ያክል ውጤታማ የነበሩም አይመስሉም ነበረ ኮል ፓልመር ጎል ከማስቆጠሩ ውጪ። ከዛ ባሻገር በክለቦቻቸው በሊጎቻቸው ኮከብ የተባሉ ተጫዋቾችም በብሔራዊ ቡድን ሲሆን እንደው ይሄ ተቀናጅተው ውጤታማ እንዳልቻሉ ይሄ የጥራት ያላቸው ተጫዋቾች ስብስብ እንጂ ቡድን መሆን ያልቻለ ቡድን እንደሆነ እንግሊዝ ብሔራዊ ቡድን ያሳየበት አይነት ጨዋታ ነው። እና ግን እንዲያው የብሔራዊ ቡድን ቆይታዬን አሁን አልወስንም፣ ከሚመለከታቸው አካላት ጋር ተነጋግሬ ያው ከባለስልጣናት ከእንግሊዝ እግር ኳስ ባለስልጣናት ጋር እና ደግሞ ከቤተሰቤ ጋር ተማክሬ ነው የምወስነው የሚል ነገር እንደዚሁ አንስቷል። የኮፓ አሜሪካም ውድድር አሁን ከደቂቃዎች በፊት ተጠናቋል። 9 ሰዓት ነበር ጨዋታው መጀመር የነበረበት፣ ግን የጀመረው 10 ሰዓት ከ20 አካባቢ ነው። ይህ ደግሞ የሆነበት ምክንያት እዛው ሚያሚ ላይ ጨዋታው የሚደረግበት ስቴዲየም ውስጥ የኮሎምቢያ ደጋፊዎች ትኬት ሳይዙ የስቴዲየሙን አጥር እየዘለሉ በነጻ ገብተን ጨዋታውን ካልተመለከትን በሚል ስሜት ነው። ምክንያቱም ቡድናቸው ከ2001 በኋላ እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ ነው የኮፓ አሜሪካ ፍጻሜ ላይ የደረሰውና በዛ ምክንያት ብዙ ትርምስምስ ተፈጠረ። ሕጻናት ከወላጆቻቸው ጋር ተለያይተው ሲያለቅሱ እንደዚሁ ስመለከት ነበረ። የኮሎምቢያ ብሔራዊ ቡድን አብዛኛውን የጨዋታ ክፍለ ጊዜ እንደው ብልጫ ነበረው። ሊዮኔል ሜሲ 65ኛው ደቂቃ ላይ ከባድ ጉዳት ገጥሞት ተቀይሮ ቢወጣም ኮሎምቢያ ጥሩ እንደው ብልጫ ነበራት። ግን ያንን ብልጫዋን ወደ ጎልነት መቀየር ሳትችል ቀርታ ላውታሮ ማርቲኔዝ የውድድሩ ከፍተኛ ጎል አስቆጣሪ መሆኑን ያረጋገጠው ተጫዋች 112ኛው ደቂቃ ላይ ባገባት ጎል አርጀንቲና በተከታታይ የኮፓ አሜሪካ ሻምፒዮን ሆናለች። ሶስት ተከታታይ ውድድሮችን በማሸነፍ ከስፔን ቀጥሎ ሌላኛው ሀገር ሆናለች። በጣም ጥሩ የሚባል ቡድን እንዳላት ይታወቃል። ፊናሊስማ የሚባል የሁለቱ የአውሮፓና የደቡብ አሜሪካ ሀገራት የየውድድሮቻቸው አሸናፊዎች የሚጫወቱት አንድ ጨዋታ አለ። ያው ያለፈው አውሮፓ ዋንጫና ያለፈው ኮፓ አሜሪካ ላይ የተጀመረ ማለት ነው። በድጋሚ በዚህኛው የፊናሊስማ ውድድር ላይ አርጀንቲና ከስፔንን የምንመለከት ይሆናል። በጣም ቆንጆ ጨዋታ የሚሆን ይመስለኛል። ገና ከአሁኑ ሁለቱ ሀገራት ካላቸው ነገር አንጻር አንሄል ዲ ማሪያ በአርጀንቲና ብሔራዊ ቡድን መለያ የመጨረሻ ጨዋታውን አድርጎ በእንባ ተሰናብቷል። ግን ደግሞ በድል ነው። በአርጀንቲና ብሔራዊ ቡድን ትልልቅ በሚባሉ tournament ኦች ላይ ምናልባት ሊዮኔል ሜሲ ሸፈነው እንጂ በጣም ቁልፍ የሚባል ተጫዋች እንደነበር የአርጀንቲና ብሔራዊ ቡድን በቅርብ የሚከታተሉ tournament ኦችን በደንብ የሚከታተሉ አድማጮች የሚያስተውሉት ይመስለኛል። እንደው አጫጭር ጉዳዮችን ጥቂት አንስቶ ለማብቃት ያክል ማርክ ጉሂ በሊቨርፑል እየተፈለገ ነው የሚገኘው። አሰልጣኝ አርኔ ስሎት ወደ ሊቨርፑል አሰልጣኝነታቸው ከመጡ በኋላ ሊያጠናክሯቸው ካሰቧቸው የሜዳው ክፍሎች ወይም ደግሞ የመጫወቻ ክፍሎች መካከል በቀዳሚነት የሚጠቀሰው የተከላካይ ክፍላቸውን ነው እና የክሪስታል ፓላሱን ተከላካይ ለማስፈረም ሊቨርፑል እንግዲህ እያጤነበት እንደሆነ ተሰምቷል።
ከዛ ባሻገር አርሰናል የዚህ የወጣት ቡድኑ ወይም የቀጣይ የአመታት ቡድኑን እንደዚሁ ከወዲሁ ለመገንባት አንድ ግብ ጠባቂ ከአያክስ አምስተርዳም አስፈርመዋል። ቶሚ ሴትፎርድ ይባላል። 18 ዓመቱ ነው። ከዛ ባሻገር በዚህ በዋናው ቡድን ደረጃ ባሉ ዝውውሮች ላይ ለመሳተፍ እንግዲህ አሰልጣኝ ሚኬል አርቴታና እና ኤዱ ጋስፓር ይሄ ለማስፈረም ያቀዷቸውን ተጫዋቾች እየለዩ ስለመሆኑና እስካሁን ድረስ እንደው የተጨበጠ የሚባል የዝውውር እንቅስቃሴ በአርሰናል በኩል እንደሌለ ነው እየተመለከትን የምንገኘው። ከዛ ውጭ የማንቸስተር ሲቲው ዩሊያን አልቫሬዝ በክለቡ የቀረበለትን የ4 ዓመት ውል አልፈርምም ማለቱን ተከትሎ ሪያል ማድሪድ ሁኔታውን በንቃት እየተከታተለ ነው እየተባለ ይገኛል። ፓሪስ ሳን ጀርመን የዚህ ተጫዋች ፈላጊ መሆኑ ተነግሯል። በቂ የመጫወቻ ደቂቃዎች እየተሰጡኝ አይደለም፣ እንደገና ደግሞ መጫወት በምፈልግበት ቦታ ላይ እየተሰለፍኩ አይደለም የሚል ቅሬታ ነው ያለው ዩሊያን አልቫሬዝ። መቻል 80ኛ ዓመትን እንግዲህ ለማክበር የተለያዩ ዝግጅቶች ሲዘጋጁ እንደነበር ይታወቃል። ወይም በተለያዩ መርሃ ግብሮች ነበር የቡድኑ የ80ኛ ዓመት ክብረ በዓል ሲከበር የነበረው። ትላንትናም ከኪታራ ከተባለ የዩጋንዳ ቡድን ጋር የወዳጅነት ጨዋታ እንደዚሁ አድርጎ ነበር። ይህ ጨዋታ በኪታራ ወይም በዩጋንዳ ቡድን 2-0 አሸናፊነት ተጠናቋል። በእርግጥ ያው ከትላንትና የጨዋታ ብቻ አልነበረም የተደረገው፣ የባለሀብቶችና የባለስልጣናት ጨዋታም ተደርጎ ነበር። ባለስልጣናት በዚህ ጨዋታ ላይ አሸናፊ ሆነዋል። አርቲስቶችና የቀድሞ የመቻል ተጫዋቾችም እንደዚሁ ሌላ አንድ አዝናኝ የሆነ ጨዋታም ነበራቸው። የጨዋታ ደግሞ በአርቲስቶች 3-0 አሸናፊነት ተጠናቋል። ያው ይህንን ጨዋታ የቀድሞ የማንቸስተር ዩናይትድ፣ የስፖርቲንግ ሊዝበን፣ የላትሲዮ እንደዚሁም የሌሎች ብዙ ክለቦች እንደዚሁም ደግሞ የፖርቹጋል ብሔራዊ ቡድን ተጫዋች የሆነው ሉዊስ ናኒ እና ደግሞ የናይጄሪያ ብሔራዊ ቡድን፣ የአርሰናል እና የሌሎችም ትልልቅ ክለቦች ተጫዋች የነበረው ካኑ በክብር እንግድነት ተገኝተው እንደዚሁ ጨዋታዎቹን ተከታትለዋል። እነዚህ ሁለት የቀድሞ ታላላቅ ተጫዋቾች ወደ ኢትዮጵያ ሲመጡ የዚህ የኢትዮጵያንም የእግር ኳስ ልማት ለማገዝ ቃል እንደገቡ እንደዚሁ ይታወሳል። ወደ ኢትዮጵያ በመጡ ጊዜና መልካም ነው። ያው እንደዚህ አይነት የእግር ኳስ ይሄ የዚህ የዓለም አቀፉ እግር ኳስ ልምድ ካላቸው ይሄ ግለሰቦች ጋር መስራት መልካም ነው። ግን ደግሞ አንዳንድ ጊዜ በዚህ በቃል ደረጃ ብቻ ተብለው ወይም ደግሞ በእቅድ ደረጃ ብቻ ተይዘው የሚታለፉ አይነት እንዳይሆኑ ወደ ተግባር የሚውሉ አይነት እንዲሆኑ ደግሞ እንጠይቃለን እንጠብቃለንም እና በጥሩ ሁኔታ በቀጣይ እግር ኳሳችንን አልምተን 2029 ላይ የአፍሪካ ዋንጫን ለማዘጋጀት ፍላጎት እንዳለን በመንግስት ደረጃም እንደዚሁ ሲነገር ነበርና ያው ለዛም ይሁን ተፎካካሪ ቡድን እንዲኖረን ለማድረግ ከወዲሁ ስራዎችን መስራት ይጠበቅብናል። የኢትዮጵያ ፕሪሚየር ሊግ ክለቦች የፋይናንስ መመሪያ እንግዲህ በክለቦች ለዚህ ለክለቦች አመራሮች ቀርቦ እንደዚሁ ውይይት ተደርጎበታል። በዚህ ምንም ጥያቄ በሌለው ሁኔታ በሁሉም ደረጃ ያሉት የኢትዮጵያ የክለብ ውድድሮች ላይ ደጋግመን የምንሰማቸው ችግሮች ወይም ሕጸጾች መካከል በዋነኝነት የሚጠቀሰው የዚህ የፋይናንስ ችግር ነው። ከደሞዝ ጋር በተያያዘ ከሌሎችም ወጪዎች ጋር በተያያዘ ክለቦች የዚህ የሆቴል እንደዚሁም ደግሞ ሌሎች ወጪዎችን ለመሸፈን ተቸግረው ንብረቶቻቸውን እያስያዙ ሲወጡ እንደነበር እንደዚህ ይሄ መደበኛ በሆነ መልኩ መደበኛ ባልሆነ መልኩ እንሰማለን። የተጫዋቾች ደሞዝ ደግሞ ጉዳይ ለዓመታት ሲንከባለል የመጣ ጉዳይ ነው እና ያንን ነገር ለመቅረፍ ያሰበ መመሪያ ነበር ወጥቶ የነበረው እና ይህንን ጉዳይ በተመለከተ በክለቦች ዘንድ ጥሩ ግንዛቤ እንዲኖርና ያው ያላቸውንም ደግሞ ግብረ መልስ እንዲሰጡ በሚል ለክለብ አመራሮች ለከተማ አስተዳደር አመራሮችም እንደዚሁ፣ ምክንያቱም አብዛኞቹ የሊጉ የኢትዮጵያ ፕሪሚየር ሊግ ተሳታፊ ቡድኖች የከተማ አስተዳደር ቡድኖች ናቸውና ለነዛም እንዲሆን ነው እንደዚሁ ይሄ መመሪያ ቀርቦ ውይይት የተደረገበት። በፕሮግራሙ ላይ የባህልና ስፖርት ሚኒስቴር ስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት እንደዚሁ ተገኝተው በእግር ኳሱ ከፍተኛ የሆነ የመልካም አስተዳደር ችግርና የስፖርታዊ ጨዋነት እየተባባሰ መጥቷል የሚል ነገርንም እንደዚሁ አንስተዋል። ያው ይህንም ደግሞ ለመቅረፍ በቀጣይ ስራዎች እንደሚሰሩም ገልጸዋል። የሀገር ውስጥ ጉዳያችንን እዚህ ጋር እናሳርፍ።